ሰላም ቤተ ክርስቲያን አቲ ቅድስት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የአዛኝቷ የሩሩሃ የቅድስት ድንግል ማርያም የቃል ኪዳን የአስራት የበኩራት ልጆች፣ የመስቀሉ አማኞች፣ በወደደን ባፈቀረን በልዑል እግዚአብሔር ፍጹም የሰላምታ ቃል እንደምን አደራችሁ? አሜን። ምሕረት ቸርነቱን ከእኛ ሳያርቅ በኃጢአት ባለቀች ዕድሜ ሌችን ሰጥቶ በፊቱ ያቆመን የድንግል ማርያም ልጅ ስለማይነገረው ድንቅ ስጦታው ስሙ የተመሰገነና የከበረ ይሁንልን። በአማላጅነት በእናትነት ያልተለየችን ጌታን ያየንባት መስታወታችን ዞረን ዞረን የምንገባባት የዓይናችን ማረፊያ ድንግል ማርያም ክብረ ምስጋና ይድረሳት። ቅዱሳን ጻድቃን፣ ሰማዕታት፣ መላእክትም ሁሉ እንደተሰጣቸው ጸጋ መጠን ክብረ ምስጋና ይድረሳቸው። አሜን። እንኳን በዚህች ዕለት ተዘክረው ተከብረው ለሚውሉ ቅዱሳን ጻድቃን ሰማዕታት አደረሳችሁ አደረሰን። የቅዱሳኑ የጻድቃኑ በረከት በሁላችንም ላይ ለዘላለሙ ጸንቶ አድሮ ይኑርልን። አሜን። በዚህች ዕለት ታላቁ ሰማዕት ቅዱስ ጴጥሮስ የዕረፍቱ መታሰቢያ ነው። ቅዱስ ጴጥሮስ በአባቱ በሮቤል በእናቱ በስምዖን ነገር ሲሆንም የተወለደውም በገሊላ አውራጃ በቤተ ሳይዳ ነው። ወላጆቹ ያወጡለትም ስም ስምዖን ሲሆን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስ ብሎ ጠርቶታል። ትርጉሙ በግሪክ ቋንቋ አለት ወይም መሰረት ማለት ነው። ቅዱስ ጴጥሮስ የሚተዳደረው አሳ በአጥማጅነት የነበረ ሲሆንም ሰዎችን በወንጌል መረብ እያጠመደ ወደ ክርስቶስ ሕይወት ይመልስ ዘንድ ጌታችን ለሐዋርያትነት ጠርቶታል። የሉቃስ ወንጌል ምዕራፍ 5 ቁጥር 10፣ የማርቆስ ወንጌል ምዕራፍ 1 ቁጥር 16። ቅዱስ ጴጥሮስ መንፈሳዊ ቅንዓቱና ለጌታችን በነበረው ፍቅር የሐዋርያት አለቃ ሆኖ ተሹሟል። ለአገልግሎት ከተጠራውም ጊዜ ጀምሮ ግን በእስያ፣ በሮም፣ በሰማርያ፣ በይሁዳ፣ በኢዮጴ፣ በአንጾኪያ፣ በገላትያ እና በሌሎችም አገሮች እየተዘዋወረ ወንጌልን በፍቅር ሰብኳል። በስብከቱም ምክንያት ልዩ ልዩ መከራንም ተቀብሏል። በክርስቶስ ኃይል አጋዥነትም ብዙ ድንቅና አስገራሚ ተአምራቶችን አድርጓል። ከሰጠው ጸጋ ብዛትም የተነሳ በጥላው ሕሙማንን ይፈውስ ነበረ። ሐዋርያት ሥራ ምዕራፍ 5 ቁጥር 15። ሐዋርያው በቃል ካስተማረው ትምህርትን በተጨማሪ በመጽሐፍ ቅዱስ በስሙ የተመዘገቡ ሁለት መልእክታት ተጽፈው ይገኛሉ። አንደኛና ሁለተኛ ጴጥሮስ። ቅዱስ ጴጥሮስ ቁልቁል ተሰቅሎ ሰማዕትነትም ሲያርፍ የቅዱስ ጴጥሮስ ምድራዊ አገልግሎት ዘመኑ ሊፈጸም ሲቃረብም እንዲህ ሆነ። በዘመኑ የክርስቲያኖችም ጠላት የነበረው የሮም ንጉሥ ወደ አካያ ዘምቶ ድልም አድርጎ በደስታ ወደ ሮሜ ሲመለስ መኳንንቱን ለማስደሰት ጣዖታቱንም ለማክበር ሲልም በቅዱስ ጴጥሮስና በሌሎችም ክርስቲያኖች ላይ የሞት ፍርድም አወጀ። ቅዱስ ጴጥሮስም በሮም ሲያስተምር ቆይቶ የሮም መኳንንት እንዳይገድሉትን ትጥቁን ለውጦ ከሮምም ሲወጣ ጌታችን መስቀል ተሸክሞ ተገለጸለት። በዚህም ጊዜ አቤቱ ጌታ ሆይ ወዴት ትሄዳለህ ሲልም ቢጠይቀው ጌታችንም ልሰቀል ወይም ሮም እሄዳለሁኝ አለው። ዳግመኛ ትሰቀላለህን ባለውም ጊዜ አንተ ትፈራ ጊዜ እኔ እንጂ ሲል መለሰለት። ያን ጊዜ ጎልማሳ ሳለ ወገብህን ታጥቀ ወደ ወደድከው ትሄዳለህ፣ ስትሸመግል ግን እጅህን ታነሳና ሌላ ሰው ያስታጥቅሃል፣ ወደማትፈልጉም ይወስድሃል አለው። የዮሐንስ ወንጌል ምዕራፍ 21 ቁጥር 18 በማለት ጌታችን በነገረው ቃል አሟሟቱን የሚያመለክት መሆኑን አስታውሶ ወደ ሮም ተመልሶ ስብከቱን ቀጠለ። በሮማውያን ሕግ ቅጣት የተፈረደበት ወንጀለኛ የሮም አገር ተወላጅ የሆነ የወላጁና የወንጀሉ ክብደትና ቅለትም እየታየ ግርፋት ወይም ሞት ይፈረድበታል እንጂ በአንድ ወንጀልም ሁለት ቅጣት አይቀጣም ነበረ። ወንጀለኛው የውጭ አገር ዜጋ ከሮም ውጭ ከሆነ ግን ለምሳሌ ቅጣቱ ግርፋት ከሆነ ከተገረፈ በኋላ እስራት ይጨመርበታል። ቅጣቱ ሞት ከሆነ ከተገረፈ በኋላ በመስቀል ላይም በሌላ መሳሪያ ይገሉት ነበረ። ቅዱስ ጴጥሮስ ዜግነቱ ሮማዊ አልነበረምና በግርፋቱም በእስራቱም በሞትም እንዲቀጣ ተፈረደበት። እንደ ስርዓታቸው ቅዱስ ጴጥሮስ ከተገረፈ በኋላ ሊሰቅሉትም ሲሉ ወታደሮቹ እንደ ክብር ንጉሥ እንደ ጌታዬ ኢየሱስ ክርስቶስ አቁማችሁ ሳይሆን ዘቅዝቃችሁ ስቀሉኝ አላቸው። እነርሱም እንዳላቸው አድርገው ሐምሌ 5 ቀን በዚህች ዕለት ዘቅዝቀው ሰቅለውታል። በመስቀል ላይም ሰላም ሳለም ተከታዮቹን በሃይማኖታቸው እንዲጸኑ ካዘዛቸው በኋላ ነፍሱን ለእግዚአብሔር አደራ ሰጠ። ሥጋውም መርቄሎስ የሚባል ደቀ መዛሙርቱ ቀብቶ በነጭ ሐር ገንዞ በዛሬቷ ዕለት ዛሬ ቫቲካን በምትባለዋ ስፍራ በክብር ቀብሮታል። የጻድቁ አባታችን የቅዱስ ጴጥሮስ ረድኤት በረከቱና አማላጅነቱ ከሁላችን ጋር ትሁን አሜን። ዳግመኛም በዚህች ዕለት ታላቁ ሰማዕት የወንጌል አርበኛ ቅዱስ ጳውሎስ የዕረፍቱ መታሰቢያ ነች። ቅዱስ ጳውሎስ ለአገልግሎት ከመጠራቱም በፊት ሳኦል ይባል ነበረ። ከኦሪቱ ምሁርም ከገማልያ ሕገ ኦሪትና ከመጽሐፍተ ነቢያት ተምሯል። ሕገ ኦሪትን ቀናኢ ከመሆኑም የተነሳ የክርስቶስ ተከታዮችን ሁሉ ያሳድዳቸው ነበረ። ቅዱስ እስጢፋኖስ በድንጋይ ተደብድቦ በሰማዕትነትን በሞተ ጊዜ ቅዱስ ጳውሎስ የገዳዮቹን ልብስ ጠባቂ ነበር። የሐዋርያት ሥራ ምዕራፍ 7 ቁጥር 58። ቁጥር 58። ክርስቲያኖች ለማሳደድ ወደ ደማስቆ ሲሄድም ከመንገድ ላይ ለሐዋርያት ተጠርቶ ለእግዚአብሔር ደቀ መዝሙር ሆነ። የሐዋርያት ሥራ ምዕራፍ 9 ቁጥር 1 እስከ 31። ለሐዋርያነትም ከተጠራበት ጊዜ ጀምሮ በመላው ዓለም እየተዘዋወረ ወንጌልን በመስበክ ብዙዎችን በኢየሱስ ክርስቶስ ስም አምነው የእግዚአብሔር ልጆች እንዲሆኑ አድርጓቸዋል። ሲሰብክም ጣዖት አምላኪ፣ ሕመምተኛ፣ ችግረኛ፣ አረማዊና አይሁዳዊ የመሰለ ብዙዎቻችን አስተምሮ ለእግዚአብሔር የመንግስት አዘጋጅቷቸዋል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 19። አረብ፣ አንጾኪያ፣ እለዋሪቆን፣ ሊቃኦንያ፣ ሶሪያ፣ ግሪክና ልስጥራንም ካስተማራቸው አገሮች በጥቂቶቹ የሚጠቀሱ ናቸው። ወንጌልን በመስበኩ ምክንያትም ከአይሁድና ከአረማውያን ዘንድ ብዙ መከራና ስቃይ ደርሶበታል። ቅዱስ ጳውሎስ ከእግዚአብሔር በተሰጠው ጸጋ ብዙ ድንቆችንና ተአምራትን አድርጎ በልብሱ ቅዳጅ ሳይቀር ሕሙማንን ይፈውስ ነበረ። የሐዋርያት ሥራ ምዕራፍ 19 ቁጥር 11። ሐዋርያው በቃል ካስተማረው ሌላ በመጽሐፍ ቅዱስ በስሙ የተመዘገቡ 14 ታላላቅ መጽሐፍቶችን ያስቀመጠ ሲሆን ቅዱስ ጳውሎስ በሰይፍ ተቆርጦ በሰማዕትነትም ሲያርፍ አገልግሎቱን ሊፈጽም ሲልም የሮም ንጉሥ ኔሮን ቄሳር የክርስቲያኖች ቁጥር እየጨመረ የመጣ በቅዱስ ጳውሎስ ትምህርት በመማረካቸው ምክንያት መሆኑንም ተረድቶ ይልቁንም የቤተ መንግስቱ ሰዎችም ሳይቀር በቅዱስ ጳውሎስ መማረካቸው ተቆጥቶ ቅዱስ ጳውሎስን ወደ ፍርድ ሸንጎ አቀረበው። ቅዱስ ጳውሎስም በቀኝ እጁ ከሰንሰለቱ ጋር መስቀሉንም ይዞ ንጉሡንና ወታደሮቹን ሳይፈራ የኢየሱስ ክርስቶስን የእግዚአብሔር ልጅነት አምላካዊ ስልጣን በፍጹም ትጋት ይሰብክ ነበረ። ይመሰክርላቸውም ጀመረ። ንጉሡም በቁጣ ይሙት በቃ ብሎ ፈረደበት። ከላይ እንደተገለጸው በሮማውያን የሞት ፍርድ ሲፈርዱ የሚቀጣ ሰው የገሊላ አገር ገዢ ዜጋ ከሆነ ከፍርዱ ውጪ በተጨማሪ ቅጣት ይቀጡትና ይገሉትም ነበረ። ቅዱስ ጳውሎስ ግን የሮም ዜግነት ስለነበረው ሳይገርፉ በአንድ ቅጣት ብቻ በሰይፍም እንዲገደልም ወስነውበታል። ወደሚገደልበትም ስፍራ ሲወስዱትም በንግግሩና በአስተያየቱ ሁሉ ምንም ፍርሃት የማይታየበት ነበረ። እንዳውም በጦርነት አድርጎ ማርኮ እንደተመለሰ ወታደር ይደሰት ነበር እንጂ ለሚገሉትም ይቅርታን ይለምንላቸው ነበረ።
በገዳዮቹና በተከታዮቹ ፊትም የክርስትና ሽልማቱ የእግዚአብሔር መንግሥት መሆኑን የሚያስገነዝብ ቃል እያስተማረ እግዚአብሔር የሚሰጠውን የጽድቅ አክሊል ለመቀበል ይቸኩል ነበረ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 እስከ 18 ድረስ። ወታደሮቹ ሊገሉትም ሲወስዱትም ከንጉሱ ኔሮንም ወገን የሆነችውን የአንዲት ብላቴና መጎናጸፊያ ዛሬ እመልስልሻለሁ ብሎ ከተቀበላት በኋላ መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል በማለት ራሱ በመልእክቱ እንደተናገረው ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 እስከ 8። ፊቱን በብላቴናው መጎናጸፊያ ተሸፍኖ አንገቱን በሰይፍ ተቀልቶ የአገልግሎቱን በሰማዕትነት ፈጽሟል። ደቀ መዛሙርቱ ራሱን ከአንገቱ ጋር ቢያደርጉት እንደ ቀድሞም ደህና ሆነላቸው። በክብርም ተገንዘው ቀበሩት። ቀሳፊው ቅዱስ ጳውሎስን እንደገደለው ለመናገር ወይም ወደ ንጉሥ ሲመለስም ያቺ መጎናጸፊያውን የሰጠችው ብላቴና ጳውሎስ ወዴት አለ አለችው። እርሱም ራሱን ተቆርጦ በመጎናጸፊያ ተሸፍኖ ወድቋልና ሲላት፣ ዋሽተሃል፣ እነሆ ጴጥሮስና ጳውሎስ በእኔ በኩል አልፈው ሄዱ። እነርሱም የመንግስት ልብስ ለብሰው በራሳቸው የዕንቁ ያጌጡ አክሊላት አድርገዋል። መጎናጸፊያውን ሰጡኝ። ይህችውም መጎናጸፊያ እነኋት ተመልከታት ብላ ሰጠችው። ከእርሱም ጋር ለነበሩትም አሳያቸው። አይተውም አደነቁ። ስለዚህም በጌታችን ኢየሱስ ክርስቶስ አመኑ። ቅዱሳን ጴጥሮስና ጳውሎስም በስብከተ ወንጌል አገልግሎታቸው ጨለማውን ዓለም በማድመቃቸው ብርሃናተ ዓለም ተብለው ይጠራሉ። ቅዱሳኑ አገልግሎት ገድላቸውና ተአምራቸው በመጽሐፍ ስንክሳር፣ በዜና ሐዋርያትና በገድለ ሐዋርያትን በሰፊው ተጽፎ ይገኛል። እኛንም በዓለ ዕረፍታቸውን ለማስታወስ ያህል ከታሪካቸው በአጭሩ አቀረብን። የቅዱሳኑ በረከትና ረድኤት በሁላችን ላይ ይደር። የእምነታቸው ኃይል ለእኛም ተደርጋ ከዚህ ክፉ ዓለም ይሰውረን ዘንድ ፈቃድ ይሆንልን፣ አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር ሆይ፣ ለቅዱሳን ለጻድቃን ወዳጆች በገባኸው ልዩና ድንቅ ቃል ኪዳን እኛ ልጆችህን ትጠብቀን ዘንድ እንማጸናለን። በቃል ኪዳናቸው ትምረን ይቅር ትለን ዘንድ እንማጸናሃለን። በዓይናችን ከምናየው፣ በጆሯችን ከምንሰማው፣ በዚህ ዘመን ከመጣብን ክፉ መቅሰፍት፣ ደዌ፣ ቸነፈር ሰውረን ዘንድ እንማጸናለን። ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን ታድለን ዘንድ የአንተ ቅዱስ ፈቃድ ይሁንልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም